ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ትራምፕ ከብሪክስ ጥምረት ጋር የሚወግኑ ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው ዛቱ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢትዮጵያን ጨምሮ 11 አባላት ካቀፈው የብሪክስ ጥምረት ፖሊሲዎች ወግነው ከአሜሪካ ጥቅም የሚጻረሩ ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው አስጠነቀቁ። የብሪክስ ጥምረት ጸረ አሜሪካ ፖሊሲዎች የሚደግፉ ማንኛውም ሀገራት ተጨማሪ 10% ታሪፍ ይጠበቅባቸዋል። በዚህም ፖሊሲ በልዩ ሁኔታ የሚቀየር የለም ሲሉ ትራምፕ በማኅበራዊ ሚዲያ ገጻቸው አስፍረዋል። ትራምፕ ከብሪክስ ጥምረት ጋር በሚወግኑ ሀገራት ላይ ታሪፍ እጥላለሁ ያሉት የጥምረቱ አባላት የአሜሪካን የታሪፍ ፖሊሲዎች ከመተቸት በተጨማሪ በዓለም አቀፍ የገንዘብ ድርጅት አይኤምኤፍ እንዲሁም ዋነኞቹ መገበያያ ገንዘቦች ላይ የወጡ ተመኖች ማሻሻያ እንዲደረጉ መጠየቃቸውን ተከትሎ ነው። ትራምፕ ቻይና፣ ሩሲያና ህንድን ጨምሮ የምዕራቡን ዓለም የበላይነት ለመገዳደርና ፍትሐዊ ዓለም አቀፍ የኃይል አሰላለፍ እንዲሰፍን በሚል ተመስርቷል የተባለውን ብሪክስን በተደጋጋሚ ሲነቅፉ ተደምጠዋል። ብሪክስ ከመስራቾቹ ከብራዚል፣ ከሩሲያ፣ ከህንድ፣ ቻይና እና ከደቡብ አፍሪካ በተጨማሪ ኢትዮጵያ፣ ግብጽ፣ ኢንዶኔዥያ፣ ኢራን፣ ሳዑዲ አረቢያ እና የተባበሩት አረብ ኤሚሬቶች በአባልነት በመጨመር ጥምረቱን አስፍተውታል። የብሪክስ አባል ሀገራት ከግማሽ በላይ የሚሆነውን የዓለም ሕዝብ ይሸፍናሉ። በብራዚሏ ሪዮ ዲ ጄኔሮ የ2 ቀናት ጉባኤ እያደረጉ ያሉ የብሪክስ መሪዎች በዓለም አቀፉ የገንዘብ ተቋም ላይ ማሻሻያ እንዲደረግ ጥሪ አቅርበዋል። በተጨማሪም ጥምረቱ በዓለማችን እየተባባሱ ለመጡት የንግድ ግጭቶችና የጂኦፖለቲካል ውጥረቶች የዲፕሎማሲ መድረክ እንዲሆን አቅጣጫ አስቀምጧል። የብሪክስ አባል ሀገራት የገንዘብ ሚኒስትሮች እሁድ ዕለት ባወጡት መግለጫ ታሪፍ ለዓለም አቀፍ ምጣኔ ሀብት ስጋት ሆኗል ሲሉ የተቹ ሲሆን፣ በዓለም አቀፍ ኢኮኖሚና የንግድ እንቅስቃሴዎች ላይ እርግጠኛ አለመሆንንም አስከትሏል ብለዋል። የዓለም አቀፍ የንግድ ምክር ቤቶች ምክትል ዋና ጸሐፊ አንድሪው ሞሊሰን ሀገራት ከቻይና ጋር የንግድ ልውውጥ ማድረግ እናቆማለን ማለት የማይቻል እና ፈታኝ ነው ይላሉ። በዓለማችን ላይ በተለያዩ ዘርፎች ከቻይና ጋር አንሰራም የሚለውን ተግባራዊ ማድረግ በጣም ከባድ ነው ሲሉ ለቢቢሲ ገልጸዋል። ቻይና በበርካታ የኢንዱስትሪ ዘርፎች የኤሌክትሪክ ተሽከርካሪዎች፣ ባትሪዎች፣ ብርቅዬ የምድር ማግኔቶች ከፍተኛ የበላይነት አላት። ከቻይና ምርቶች ውጭ ሌላ አማራጮች የሉንም ይላሉ። በዚህ የብራዚል ብሪክስ ጉባኤ ላይ መሪዎች በቅርቡ እስራኤል እና አሜሪካ በኢራን ላይ የፈጸሙትን ጥቃቶች አውግዘው ጥቃቱ ዓለም አቀፍ ሕግን የጣሰ ነው ሲሉም ወቅሰዋል። ለ12 ቀናት በዘለቀው ግጭት እስራኤል እና አሜሪካ በኢራን የኒውክሌር ይዞታዎች ላይ ጥቃት መፈጸማቸው ይታወሳል። በዚህ ጉባኤ ላይም የኢትዮጵያ ጠቅላይ ሚኒስትር ዐቢይ አህመድን ጨምሮ የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ እና የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳን እንዲሁም ሌሎች መሪዎች በአካል ተገኝተዋል። የቻይና ፕሬዝዳንት ሺ ጂንፒንግ ለመጀመሪያ ጊዜ በዚህ ጉባኤ ላይ ያልተገኙ ቢሆንም የሀገሪቱን ጠቅላይ ሚኒስትር ሊ ኪያንግ ግን ተሳትፈዋል። በዩክሬን የጦር ወንጀሎች ተፈጽመዋል በሚል ከዓለም አቀፍ የወንጀል ፍርድ ቤት የእስር ማዘዣ የወጣባቸው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጉባኤውን የታደሙት በበይነ መረብ ነው። ትራምፕ ከዚህ ቀደም ከአሜሪካው ዶላር ጋር ተፎካካሪ መገበያያ ገንዘብ የብሪክስ አባል ሀገራት መጠቀም ቢጀምሩም 100% ታሪፍ እንደሚጥሉ አስጠንቅቀው ነበር። አሜሪካ በጣለችው ታሪፍ ላይ ሀገራት ስምምነት እንዲደርሱ የተቀመጠው ቀነ ገደብ ሐምሌ 2፣ 2017 ዓ.ም የነበረ ቢሆንም ታሪፉ ሐምሌ 25 ተግባራዊ እንደሚሆን ባለስልጣናቱ ተናግረዋል። እስካሁን ድረስ አሜሪካ የታሪፍ ስምምነቶች የደረሰችው ከዩናይትድ ኪንግደም እና ከቪየትናም ጋር ብቻ ነው። ይሁን እንጂ ከዩናይትድ ኪንግደም ጋር የተደረሰው ስምምነት አሜሪካ የምታስገባቸው ምርቶችን ያካተተ አይደለም። ፕሬዝዳንት ዶናልድ ትራምፕ ወደ አሜሪካ በሚገቡ ኢትዮጵያን ጨምሮ አብዛኞቹ ሀገራት ሸቀጦች ላይ 10% ታሪፍ መጣላቸው ይታወሳል። ትራምፕ ፍትሐዊ ያልሆነ የንግድ ፖሊሲን ተከትለዋል ያሏቸውን የለየላቸው አጥፊዎች ብለው በጠሯቸው ሀገራት ላይ ደግሞ ከፍ ያለ ታሪፍ ጭነዋል። ታሪፍ የተሰላው አሜሪካ ከሀገሪቱ ጋር ያላትን የንግድ ጉድለት (trading deficit) ለማጥበብ በሚል ሲሆን፣ ትራምፕ እነዚህን ታሪፎች በመጠቀም የሀገሪቱን የንግድ ሚዛን ጉድለት በማስተካከል የሀገሪቱን የማኑፋክቸሪንግ ዘርፍ እንዲያብብና ስራዎችን ለመፍጠር ተስፋ አድርገዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ?
አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።